الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله الذي بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده حتى أتاه اليقين، صلوات الله وسلامه عليه وعلى آله وأصحابه ومن اقتفى أثره إلى يوم الدين، وبعد. يقول الله تعالى: وذكر فإن الذكرى تنفع المؤمنين. ويقول رسول الله صلى الله عليه وسلم: اتق الله حيثما كنت وأتبع السيئة الحسنة تمحوها وخالق الناس بخلق حسن. ሙስሊም ባወራው ሐዲስ ነቢያችን ሰለላሁ ዐለይሂ ወሰለም የትም ቦታስ ብትሆኑ የትም ቦታ ሆናችሁ አላህን ፍሩ። ብዙ ጊዜ ሰው አላህን የሚያስታውሰው ወደ አላህ ፊታችን የሚዞረው መስጊድ ስንገባ ነው። መስጊድ በምንሆንበት ጊዜ እማ ደግሞ ዳዕዋ ነገር በሚደረግበት ቦታ በምንሆን ጊዜ ወደ አላህ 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 እንላለን። ለኪን ከዛ ውጪ ስንሆን ግን አላህ ያለ እስከማይመስለን ድረስ በተለያዩ ነገራቶች ጭካኔዎች ውስጥ ተዘፍቀን እንገኛለን። አላህም ሱብሓነሁ ወተዓላ አስታውሱ ማስታወስ ለሙእሚኖች ይጠቅማል ይልና ወማ ኸለቅቱል ጅነ ወልኢንሳ ኢላ ሊያዕቡዱን ይላል። ሰውን ልጅ በሙሉ ይልና እዚህ ጋር አስታውሱ ሙእሚኖች ይላል። እንደገና እዚህ ጋር ደግሞ የሰውን ልጅ የሚሆን ጋኔናችሁ የፈጠርኩት ለዒባዳ ነው ይለናል። ዓላማውን ለሚረሳ ዝንጉ ለሆኑ ሰዎች በሙሉ ምን ያስፈልጋል ማለት ነው? ጥንቃቄ ያስፈልገናል። አላህን እንዳንረሳ መጠንቀቅ መቻል አለብን። ወማዕ ዛሊክ አስደሳች ነገር ስናገኝ መደሰት፣ የሚያስከፋ ነገር ደግሞ በሚያጋጥመን ጊዜ ደግሞ መከፋት፣ ማዘን ብቻ አይደለም መሆን ያለበት። መሆን ያለበት ምንድነው? ሙእሚን ሰው المؤمن إذا أصابته السراء يعني ምንድነው? صبر ነው፣ يعني شكر። وإذا أصابته الضراء ደግሞ صبر። ሙእሚን አስደሳች የሆነ መልካም ነገር ሲያጋጥመው ጥሩ ነገር ሲያገኝ ጌታውን ያመሰግናል። መጥፎ የሆነ ነገር ደግሞ ችግር፣ ሙሲባ ነገር ደግሞ ሲያጋጥመው ሰብር ያደርጋል ማለት ነው። ለምን? فإن مع العسر يسرا ነው። وكذلك وبشر الصابرين ነው ያለው አላህ سبحانه الذين إذا أصابتهم مصيبة قالوا إنا لله وإنا إليه راجعون أولئك عليهم صلوات من ربهم ومغفرة። አላህ سبحانه وتعالى እንደውም ሁለት ሶስት ሽልማቶችን አዘጋጅቷል ሰብር ለሚሰብሩ ሰዎች። ሙሲባ በሚያጋጥማቸው ጊዜ እኛም ወደ አላህ ነን፣ እኛም ከአላህ ነው የመጣ ነው፣ ወደ አላህም ተመላሾች ነን ብለው ትዕግስት የሚያደርጉትን ሰዎች አበሰራቸው ይላል። አዋጅ ስሙ፣ ለነሱ ከጌታቸው የሆነ ራህመትና ምንዳ ደረጃ አላቸው፣ ወከዛሊክ ማህርታም አላቸው ይላል አላህ። የተለየ ደግሞ በጀነት ሰላቱ ሚን ረቢሂም ወመግፊራ ገባችሁ? ወደ የአላህ ውዴታም ደግሞ አላቸው ማህርታም አላቸው። እና ምንድነው ዛሬ ይህን ነገር ለምን ወደዚህ ገባ በደርስ ሰዓታችን ላይ ብላችሁ ካላችሁ፣ ወሊላሂል ሐምድ ዛሬ ያው አገራችን ትልቅ የሆነ ደስታ ላይ ነው ያለነው። እንግዲህ ጠቅላይ ሚኒስትራችን ወደ ጦርነት ከሄዱበት ጊዜ ጀምሮ ትልቅ ብሻራ ነው እየሰማን ያለነው በየጊዜው። ሐቂቀተን ደስ ይላል። አላህም ሱብሓነሁ ወተዓላ የአላህ ረሕመትና እገዛ ተጨምሮ ማለት ነው። አላህ እስከ መጨረሻውም ያማረ አላህ አድርገው አላህ ይገዛቸው። ሁላችን ዱዓ ልናደርግ ይገባል። እና አሁን ዛሬ ትልቅ የሆነ ወሎ ላይ እንግዲህ የወሎ ተወላጆች በተለይ ቤተሰቦቻችሁ ችግር ላይ ጭንቀት ላይ የላችሁ ሰዎች በሙሉ በመጀመሪያ እንኳን ደስ ያላችሁ ማለት እወዳለሁ። ሁላችሁንም ጀዛኩሙላህ ኸይር። እና አንዳንድ ሰዎች ልጆችም እየደወሉ ምናምን ሲሉኝ በጣም ስለገረመኝም ነው። ስለዚህ የሚያስደስት ነገርም ስናገኝ ጌታችን ልናመሰግን ይገባል። እንደዚህ ሆነ እንደዚህ ሆነ በልቻ በሚል ወደ ሌላ አካል ጉዳዩን ባለቤትነቱን ከመስጠት ይልቅ ለአላህ ሱብሓነሁ ወተዓላ መስጠት ሐምዱን ለአላህ ማድረግ ሽክር ማድረግ አለብን ማለት ነው። ወጀዛኩም ላህ ኸይር። ይህን ያክል ካስታወስኳችሁ የደርሳችንን ዛሬ 76ኛውን ክፍል ነው የምናየው። 76ኛው ክፍል እንግዲህ የመኻሪጀል ሁሩፍ በተመለከተ የመጨረሻው ክፍል ነው። ትላንትና ስለ መኽረጅ አልአንፍ በተመለከተ ወይም መኽረጅ አልኸይሹምን በተመለከተ ነው ያየነው። መኽረጅ አልኸይሹም እንግዲህ የምናወጣው ጉናው ናቸው። ጉናዎቹ ሚምና ኑን ናቸው የጉና ፊደሎች ብለናል። እነሱም በአራት መራቲብ እንዳላቸው አይተናል። ሌላው መራቲባቸው ደግሞ ያኒ አልመራቲብ ጉናን በተመለከተ እንደገና ወቂለ መራቲብ አልጉና من حيث الزمن ማለት ነው። تتناسب يعني تناسب طرديا مع سرعة القراءة ማለት ነው። سرعة القراءة ጋራ የሚያገናኛት የሆነ ነገር አለ። ምንድነው? ኢድጋም አድርግ ቂራአታችን ፈጠን አድርገን በምንቀራ ጊዜ ኢድጋም ስናደርግ ወይም ሸዳ የሆነውን ነገር ጉናውን ስናወጣው የተዛመደ የሆነ ነገር አለው። ላዚም ፈጠን ብለንም ስንቀራ ጉናን መርሳት የለብንም ማለት ነው። ላዚም ወቂለ ታዲያ እነ መራቲብ አልጉና የሚባለው የጉና መራቲብ በራሱ እንደገና ደግሞ ከዛኛው ሚን ሐይሱ ዘመን ነው አራት ያልነው። እዛ ደግሞ ሚን ሐይሱ ዘመን ትናስብ ያኒ መራቲብ አልጉና ثلاثة مشددة ሶስት አላት። المشددة في المدغم بالغنة ناقص ማለት ነው። في المخفف وإليك تفصيلا مراتب الغنة عند الجمهور وهي خمسة مراتب በሚልም ደግሞ እስከ አምስት መራቲብ ድረስ አድርሰውታል። እሱ ምንድነው? እነዚህ የሙኑን عليك هم الطائفة يعني ሙጥለቅ በምንለው ማለት ነው። إن الله من علم ያል የትላንትና እንደጠቀስኩላችሁ የኑኑ ሐረካ ወይም የሚሙን ሐረካ ሳንጠብቅ ሙጥለቅ በሆነ የሚባለው በየትኛውም ከይፍያ ሐረካ ሆኖ በሚመጣበት ጊዜ ሆነው ማለት ነው። ያኒ አንቀስ እንዳልነው። ስለዚህ ምን ይሆናል ማለት ነው? ያንን ጉናነቱን አይ እንትን አይልም፣ አይለቅም። ለምሳሌ ኢድጋም ሙተማሲል በሚሆንበት ጊዜ፣ ሙተጃኒስ በሚሆንበት ጊዜ፣ እንደዚሁም ሙተቃሪብ በሚሆንበት ጊዜ፣ ኢድጋም ሸምስያ በምናደርግበት ጊዜ ያኒ ኑን ኢትፋቀን ማለት ነው። ኢለ ኑር አኒ ነዒም ስንል ለምሳሌ አኒ ነዒም ስንል እንደዚህ ያኒ ኢና አዕጠይና ኢና ብለን አሊፍ አለ፣ ቀጥሎ እንደገና አሁንም ሀምዝ ነው። ኢና አዕጠይና ስንል ፈአማ መን ተቁለት ያኒ እያንዳንዳቸው በምናያቸው ጊዜ አይለቅም፣ ጉናነቱን አንተውም ማለት ነው። ስለዚህ ሼኹል ጀዘሪ ምን ይላሉ ታዲያ? ወጉነ ሚመን ثم نونا شددا وثم كل حرف غنة بدا ይላሉ። أي لا يأتي القارئ بحرف الزائد كالياء على حرف الغنة النون الميم. يعني ጉናና አሁን ለምሳሌ የጉና በምናደርግበት ወይም ኢድጋም በምናደርግበት ጊዜ ያ ራሱ አንዱ የኢድጋም አካል ነው አይደል? ከሱ ውጪ ግን ከያኡ ውጪ ኑን ላይና ሚም ሸዳ ላይ ወጉና ሚመን ثم ኑነን ሹዲዳ እንዳሉት ማለት ነው። እነሱ ላይ የተለየ የሆነ ጉና ያኒ መድ አለው፣ በራሱን የቻለ ጉናም አለው ከያኡ በተለየ ማለት ነው። ወሊዛሊክ ሁላችን ታዲያ በምንቀራ ጊዜ ምን መሆን አለብን? ጉናን ላዚም መጠንቀቅ መቻል አለብን። ኢድጋምም ላይ ወከዛሊክ ራሱም ሸዳም ሲሆን ለምሳሌ ኢነ ሲል ኢንነ ነው፣ አስሉ ሁለት ናቸው። ምንጊዜም ሸዳ ወይም ኢድጋም ነገር ሸዳ ነገር ሁለት አስሉ ሁለት ሐርፍ ነው፣ ሁለት ቃል የነበረ ነው። ግልጽ ነው አስሉ። ሌላው ደግሞ صاحب يعني አልያኡል በያን ምን ይላሉ መሰላችሁ? وتتبع ما قبلها الألف والعكس في الغنة ألف ይላሉ። صاحب السلسلة ደግሞ وفخم الغنة إن تلاها حرف الاستعلاء حروف الاستعلاء لا سواها ከነሱ ውጪ ማለት ነው፣ ከእስቲዕላ ውጪ ሆኑ። ስለዚህ ሁላችን በምን ማድረግ አለብን? እያንዳንዳቸውን የጉና ወይም የሸዳ ሸዳ ሆኖ የመጡ ፊደሎችን ኢድጋም ስለሆኑ ማጥበቅ መቻል አለብን። በቂራአታችን ላይ ሸዳ ሆኖ የመጡ ማንኛውንም ሐርፎች አጥብቀን መቅራት አለብን። ለምሳሌ الرحمن الرحيم፣ الرحمن الرحيم እንደዚህ بسم الله وكذا لفظ الجلالة ራሱ بسم الله الرحمن الرحيم ብሎ የሚል بسم الله ማለት አለብን። لفظ الجلالة ሸዳ ነው። بسم الله ከዛ الرحمن الرحيم እነዚህ رب ደግሞ ጠበቅ رب العالمين። ምንጊዜም ሸዳ የሆኑ ቦታዎች ላይ ማጥበቅ መቻል አለብን። وخاصة ኑንና ሚምን ደግሞ ጉናዎችም ስለሆኑ ሐረከተይንም መቆየት አለብን እላለሁ። የዛሬውን ደርሳችንን በዚህ አቆማለሁ ማለት ነው። ማለሽ በሌላ ርዕስ ደቂቃ ፈጀሁባችሁ ማለት ነው። ያኛውን ደቂቃ ስለቆየሁ ነው እዚህ ጋር ትንሽ ፈጠን ፈጠን ያልኩባችሁ። جعلني الله وإياكم ممن يستمعون القول فيتبعون أحسنه، وبالله التوفيق، والسلام عليكم ورحمة الله وبركاته.